ሰላም ሰላም፣ እንዴት ከረማችሁልኝ? ውድ የአብረን እንዳን ወይም Let's Heal Together ተከታታዮች ወይም ተመልካቾቼ፣ ዛሬ ደግሞ እንግዲህ ጤናችንንም እየጠበቅን በዛ ላይ ደግሞ እዚህ ሀገር ላይ ወይም ሌሎች የተለያዩ ሀገራቶች ላይ የሙቀት ሰዓት ነው። በጣም ኃይለኛ ውሃ የሚጠማን፣ በጣም በሙቀት በ humidity የምንሰቃይበት ጊዜ ነው እና ውሃ ብቻ ከመጠጣት ደግሞ ሌሎች brain ኣችንን፣ ሌሎች የሰውነት ክፍሎቻችንን ደግሞ በጣም ጤናቸው እንዲመለስ እያገዝናቸው፣ በዛ ላይ ደግሞ ይሄ dehydration ን ወይም የውሃ ጥማትን እንትን የምንልበት፣ ጥማታችንን የምንወጣበት አይነት ነገር ምን ላዘጋጅ ብዬ ሳስብ ይሄ የ watermelon slushy ይሉታል። በረዶ ቤት ውስጥ አስገብቸው የወጣ watermelon ነው። ይህንንም strawberry ውንም እንደዛ አስገብቸዋለሁ። ስለዚህ ቅዝቃዜ ያለው፣ ቅዝቃዜው ደግሞ ይሄ በቃ የሞቀ ሰውነታችንን የማቀዝቀዝ አቅም አለው ማለት ነው። ከዛ በተጨማሪ ደግሞ ከፍተኛ የጤና ጥቅም አላቸው። ይዘናቸው ብንወጣ picnic ቦታ ለአይን ያምራሉ። Picnic ቦታ ይዘናቸው ብንሄድ ምናምን እና ስለዚህ ይሄንን idea በጣም simple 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 የሆነ ነገር ነው። ለዚህ የሚያስፈልገን aloe vera። ይሄ የሚገርማችሁ ነገር ለእናንተ እንትን ለማቅረብ ብዬ ትልቁን ከሱፐር ማርኬት ገዝቼ የመጣው ማለት ነው እና like 3 ቀን 4 ቀንም አልሆነው እንዳለ በቃ ተበላሽቶ ሞቅሙቆ ምናምን እንትን አለ እና ለማቅረብ እንደገና ሄጄ ልግዛ ብዬ ስል የራሴ አለ፣ ትንንሽም ቢሆኑ የዛሬ ዓመት ምናምን የተከልኩት ነው እና ጥቅሙ ነው እንግዲህ የዛሬ ዓመት ምናምን የተከልኳቸው ለፀጉሬ ለተለያየ ነገር እንደዚህ እያወጣው እጠቀመዋለሁኝ እና ይሄ life saver ነኝ ማለት ነው። Aloe vera፣ mint አለኝ እዚህ ጋር እንዳሳያችሁ watermelon አለኝ ወይም ሀባብ፣ strawberry አለኝ፣ mint ደግሞ ናና አለኝ፣ lemon አለኝ ወይም lime ወይም lemon የፈለጋችሁትን መጠቀም ትችላላችሁ። እንግዲህ ሎሚ ማለት ነው። እሱ አለኝ። በቃ እነዚህ simple ingredient ኦችን ተጠቅሜ እንዴት slushy መስራት እንደምንችል አሳያችኋለሁ ማለት ነው። እና ከዚህ ስንመለከት፣ ከዚህኛው ከ aloe ስንመለከት በጣም ለሰውነታችን ከፍተኛ ጥቅም ካላቸው ነገሮች ውስጥ በተለይ IBS የሚባለው፣ ይሄ የ irritable bowel syndrome የሚባለውን በሽታ፣ colons የሚባለውን፣ Crohn's የሚባለውን፣ colitis የሚባሉ በአንጀታችን እንዳለ በሆድ ዕቃችን አካባቢ irritation ፈጥሮ የምንበላው ምግብ በቃ በአግባቡ ሰርቶ ጥቅም ላይ እንዳይውል፣ በቃ አንዳንዴ በተቅማጥ መልክ አንዳንዴ ደግሞ ሆዳችንን በማድረቅ በጣም ልክ ምግብ እንደገባ ወደ ሽንት ቤት የሚሮጡ ሰዎች የምታውቁ ከሆነ በጣም በእንደዛ የሚሰቃዩ ብዙ፣ ከዛን ደግሞ ቆይቶ ወደ ካንሰርም ይቀየራል እና በጣም ከፍተኛ ከዛን nutrient ኡን እንዳለ ጠራርጎ ስለሚያወጣ ወይም ለሰውነታችን ወደ ጥቅም እንዳይውል ስለሚያደርገው ምን ይሆናል መሰላችሁ? በቃ ሰውነታችን ሌላ ሌላ ነገር ከማጣቱ የተነሳ organ ኦቻችን fail ወደ ማድረግ ይሄዳሉ እና በጣም ትልቅ disease ነው። Colon ማነው Crohn's ወይም colitis የሚባል ወይም IBS የሚባል disease አለ። እነሱ inflammation ኣቸውን reduce በማድረግ በሽታው ደግሞ እንዲቀንስ በማድረግ በጣም ይረዳል። Colon cancer፣ pancreatis cancer፣ እንደዛ አይነት የ stomach cancer ምናምን ያለባቸውን ሰዎች heal የማድረግ ወይም ያ በሽታው ካንሰሩ happen እንዳያደርግ ደግሞ እንደዛ አይነት ካንሰሮች ደግሞ በሰውነታችን happen እንዳያረጉ በጣም ጥቅም አለው ማለት ነው። በዛ ላይ ደግሞ ሰውነታችን በ colon ኣችን ላይ ነው vitamin B12 የሚመረተው እና ያንን enhance ወይም በደንብ እንዲመረት ያግዘዋል። ይሄ aloe vera ወይም እሬት ነው አይደለ እኛ ሀገር የሚባለው፣ እሬቱ ማለት ነው። ቀስ ብላችሁ ይሄንን እዚህ ጋር እንትን ስላለው፣ እሾክ ነገር ስላለው እሱን ነገር ታስለቅቃላችሁ። በጣም ቀላል የሆነ እንትን ነው፣ ግን እችኛዋ ሙልጭልጭ ስለምትልም እንትን ትጠይቃለች፣ ትዕግስት ትጠይቃለች። ከዛ በተረፈ ሌላ ሁሉንም መጨማመር እና ፈጭቶ ይዞ ከቤት መውጣት፣ በእቃ ላይ ይሄ እንደ ቴራሙስ ነገር መቀዝቀዙን እንዳይቀንስ የሚያደርጉ ቴርሙሶች አሉ። ወይ በሱ ወይም በረዶ ከጎኑ አድርጋችሁ ምናምን በረዶ ይዛችሁ ወጥታችሁ ይሄ በቃ እንዳለ በ digestion system ኣችን አካባቢ የሚፈጠሩ ችግሮችን ሁሉ calm የማድረግ፣ ፈንገስን፣ ቫይረስን፣ በተለይ ደግሞ ፕሮቲን እየበላን እየሄደ በቃ የአንጀታችን እንትን ላይ ግርግዳ ላይ እየተከማቸ toxic የሚፈጥርብንን ፕሮቲኖች ወይ አይወጡም ከሰውነታችን እና ለረጅም ጊዜ ተከማችተው እንደ ፈንገስ እንደምን የሚፈጥሩትን ሁሉ የማጽዳት የማውጣት ትልቅ እንትን አለው፣ ጥቅም አለው። እና ይሄንን ለእንትናችን እየተጠቀምን፣ oops፣ ለውሃ ጥማችን እየተጠቀምን በዛውም አንጀታችንን ከእንደነዚህ አይነት ካንሰሮች፣ ከ stomach pancreatitis cancer ከሚባሉት፣ ከሌሎቹም እነዚህ እንደ ቅድም የጠቀስኳቸው እንደ Crohn's አይነት በጣም ብዙ ሰዎች የሚሰቃዩባቸው አይነት የበሉት ምግብ በቃ በአግባቡ ስራ ላይ እንዳይውል የሚሆንባቸው ሰዎች ይሄ በጣም ጥቅም አለው። ቶሎ fortify በቃ እንዲያረጉ፣ liver ኣችን እዛ ጋ ያለው አንጀታችን heal እንዲያረግ፣ መልሶ ራሱን እንዲያድስ፣ እንደ ልጅ እንዲሆን ይጠቅማል ማለት ነው። ይሄ ለፀጉራችን ለ skin ኣችንም benefit አለው። ያው አገራችን ራሱ እናቶቻችን ይጠቀማሉ ለፀጉር ለእንትን። አሁን በቅባት መልክ በተለያየ አይነት መልክ እየመጣ ነው። ሰው ጥቅሙን በደንብ እየገባው ነው ማለት ነው። አሁን ደግሞ እንግዲህ watermelon ኣችንን እንጨምራለን ማለት ነው። Watermelon ኑ አሁን ትንሽ ወደ ውሃነት ተቀይሯል፣ ግን በረዶ ቤት ውስጥ ነው። በጣም አሁንም ቀዝቃዛ ነው። የ watermelon ን ጥቅም መቼም ሁላችንም እናውቃለን። ልክ ስንጠጣ የምንረካው፣ በቃ ጉልበት የምናገኘው ውስጡ electrolyte ስላለው ነው። Electrolyte ሄዶ brain ኣችን ላይ ስራውን እንዲሰራ ያግዘዋል። ግሉኮሱ ደግሞ ብዙ ጊዜ የምንፈራው ግሉኮሱ ወይም sugar ስላለው ካሎሪ በመጨመር በተለይ ደግሞ እንደዚህ የስኳር በሽታ ያለባቸው ሰዎች ይፈሩታል። ግን ግሉኮሱ ለ1 ደቂቃ ነው ሰውነታችን ውስጥ ሆዳችን ውስጥ የሚቆየው። ሌላው የቀረው የ fruit ኡ አካል ሰውነታችን ውስጥ የተለያዩ የሰውነት ክፍላችንን፣ liver ኣችንን፣ ጣፊያችንን፣ በተለይ ደግሞ ይሄ የአንጀታችንን part በቃ heal እንዲያረግ፣ soothe እንዲያረገው፣ በጣም ደግሞ more እንትኑን ይሄ anti bacterial፣ anti fungal፣ anti ይሄ parasite ምናምን፣ በተለይ ደግሞ ይሄ በተለያየ ምግብ ምክንያት በቃ እየሻገተ ሰውነታችን ላይ እየሄደ እየተለጠፈ የሻገተን ነገር ወይም ፈንገስን አይነት ነገሮችን ከሰውነታችን ውስጥ ጠራርጎ የማውጣት ትልቅ አቅም አለው። እና ምን ይለዋል medical medium ራሱ የእናት ወተት ምትክ ነው። የዛን ያህል ጥቅም ያለው ነገር ነው። የእናት ወተት እንዴት ነው ለሰውነታችን በቃ ሁሉ ነገራችን function እንዲያደርግ እንደሚጠቅመው ሁሉ ይሄም የእናት ወተት ምትክ ነው ብሎ ነው የሚለው watermelon ን። እና watermelon ወይም ሀባባችንን እንደዚህ እንጨምራለን። Strawberry እንደምታውቁት የ vitamin C property ያለው ነው። ፋይበር አለው። ሰውነታችን ውስጥ ገብቶ digest ያደርጋል። ቶሎ immune system ኣችንን boost ያደርጋል በቶሎ እና antioxidant ነው። በጣም ብዙ property ስላለው strawberry በሽታ የመከላከል አቅማችንን ከፍ በማድረግ ለሰውነታችን ከፍተኛ ጥቅም ይሰጣል ማለት ነው። ስለዚህ strawberry ያችንን በተወሰነ መልኩ እናደርጋለን። ይህን ያህል ብዙም አያስፈልገውም። ከዛን ሎሚያችንም vitamin C ነው፣ በሽታ የመከላከል አቅም አለው።
ከሰውነታችን ደግሞ toxic ኦችን፣ ማንኛውንም toxic ኬሚካሉን ምኑን ምኑን ከየኦርጋናችን ከሰውነት ክፍላችን flush የማድረግ አቅም አለው። ይሄንን እዚህ ጋር ላድርገውና በጣም ደረቅ ነው። Okay፣ ይኸውላችሁ ጉልበት ማጣት ነው። Okay፣ ብዙ ጊዜ እንደውም ይሄ lemon የሚባለው ወይም የቢጫው የሎሚ እንትን በጣም ውሃማነት አለው እና ይሄ ደግሞ ውሃ ያንሰዋል እና እኔ mint ስለምወድም ነው በጣም እሱ ራሱ ከፍተኛ ጥቅም ያለው ነው። Mint ሰውነታችን ውስጥ በጣም digestive እንትናችን እንዲፋጠን፣ system ኡ እንዲፋጠን ያደርጋል። በዛ ላይ ደግሞ ይሄ IBS ያልኳችሁ እነዚህ irritable bowel syndrome የሚባሉ በጣም ቶሎ ምግብ የምንበላው ቶሎ በአግባቡ ስራ ላይ ከመዋል ወደ ተለያየ በቃ እንዳለ flush ሆኖ ከነ nutrient ኡ እንዳለ ተጠራርጎ እንዲወጣ የሚያደርጉ አይነት inflammation በሰውነታችን ውስጥ ሲከሰት እሱን soothe የማድረግ፣ የማቀዝቀዝ እና ያንን በሽታ ደግሞ reduce የማድረግ አቅም አለው። ለ skin፣ የጥርስ እንትናችን፣ የአፋችን ሽታ ጥሩ እንዲሆን የተለያየ ኮልጌት ላይ ምን ላይ እንደሚሰራው እና calm የማድረግም soothe የማድረግም ሰውነታችን stress ሲሆን፣ muscle ኦቻችን stress ሲሆኑ soothe የማድረግ ጥቅም አለው ማለት ነው። ስለዚህ ሎሚያችንን፣ aloe vera እንትናችንን ወይም እሬታችንን፣ watermelon ወይም ሀባባችንን፣ strawberry ያችንን ጨመርን፣ አለቀ። በቃ ይሄንን blend ማድረግ ነው። ምንም ጊዜ የሚፈልግ ነገር የለውም። በደንብም እንደ smoothie like በደንብ አሁን የኔ ይሄ smoothie high speed blender ስለሆነ፣ መስሪያ high speed blender ስለሆነ በጣም በቃ ላም አድርጎ ነው smoothie ው የሚሰጠው። እንደ smoothie ግን አይደለም። Slushy ስትሰሩ like የሆነች ትንሽዬ crunch፣ በደንብ ፍርስርስ ያላለ፣ በደንብ smooth ያልሆነ እንዲሆን ማድረግ ነው ዋናው slushy። ግን smoothie ማድረግ ትችላላችሁ ወይም ቀጠን ማድረግ ትችላላችሁ እንደምትፈልጉት ማለት ነው። አሁን ይሄ አለው የበረዶነት እንትን አለው ምናምን። I hope ይታያችኋል። ከዛን mint ኤን እላዩዋ ላይ ጣል አደርጋለሁ። በቃ። በእውነት በጣም ይጥማል። Oh my God፣ እኔ coconut water ስጠጣ እና watermelon ስበላ በቃ እዚህ ጋር ነው brain ኤ ጋር ነው የሚሰማኝ። በቃ እንደዚህ ክፍት ሲል ምናምን ነገር በቃ ምን ያህል electrolyte ኡ ሄዶ ቀጥታ እንደሚሰራ በትክክል ዝም ብሎ በምናወራው ወይም በምናነበው ወይም በምንሰማው ሳይሆን በትክክል እስቲ አስተውሉት። Like watermelon ስትጠጡ ወይ ውሃ ጥምት ብሏችሁ ስትጠጡ ምናምን ወይ ቡና ስትጠጡ የሚያነቃቁ ነገሮች ስትጠቀሙ እንዴት ነው እዚህ ጋር የሚሰማችሁ አይነት ስሜት አለ አይደል? በቃ ሰውነቴ በጣም ሲነቃቃ አይምሮዬ በጣም በቃ ብርት ሲልልኝ ይታየኛል እና በጣም የሚገርም አቅም አላቸው። Oh my God፣ በጣም ነው የሚጥመው። እባካችሁ አሁን እዚህ ጋር ልለምን ነው ብዬ ነው የምለምነው። እባካችሁ እየሰራችሁ tag አድርጉኝ። ሁሉም አሁን ኢትዮጵያ ውስጥ የማይገኝ እዚህ ጋር የጠቀስኩት ነገር የለም። ከእሬት ጀምሮ ከ watermelon ጀምሮ I know አሁን ትንሽ የብርድ ሰዓት ነው፣ ግን እንደኔ በረዶ ቤትም እንኳን ሳታስገቡ እንደዚህ አድርጋችሁ ሰርታችሁ መጠጣት ትችላላችሁ። በረዶ ቤት ያስገባሁት እኔ ያው እዚህ ሀገር ሙቀት ስለሆነ ቀዝቀዝ ሰውነቴን calm እንዲያደርግ እንዲያቀዘቅዘኝ ነው። ስለዚህ ይሄንን ሁሉ ነገር ኢትዮጵያ ውስጥ የምታገኙት ነገር ነው። በተለይ የ bowel movement problem ላለባችሁ፣ የሆድ ህመም ላለባችሁ፣ የሆድ ካንሰር፣ የ colon cancer፣ የተለያየ አይነት pancreas cancer ያለባችሁ ሰዎች በተለይ ይሄንን ብትጠቀሙ blood sugar ን low በማድረግ፣ ኮሌስትሮልን low በማድረግ፣ አልዛይመር በሽታን፣ ምክንያቱም sugar ነው። አይምሯችን ደግሞ adrenal gland ኣችን፣ ያልጠቀስኩት ነገር ከ watermelon adrenal gland ኣችን፣ በአይምሯችን ላይ ያለው adrenal gland ኣችን አይምሯችን መልእክት ለሰውነታችን እንዲያደርስ የሚያደርግ፣ የሰውነታችን ክፍሎች በአጠቃላይ ኦርጋኖቻችን በአግባቡ እንዲሰራ የሚያዘው የአይምሯችን ክፍል ነው። ያ ምግብ ወይም sugar ይፈልጋል። ስኳር ወይም sugar ይፈልጋል። ያንን ደግሞ ማንኛውንም አይነት processed የሆነ sugar ሳይሆን ጤናማ የሆኑ እንደዚህ ከ fruit የሚገኙ፣ ከአትክልቶች የሚገኙ አይነት sugar ኦችን ነው የሚፈልገው። እና ይሄ ደግሞ watermelon ደግሞ በጣም ኃይለኛ ያለው fructose እንትን አይምሯችንን brain ኣችንን የመመገብ፣ አይምሯችን የማስታወስ ችሎታውን፣ መልእክት የማስተላለፍ ችሎታውን ከፍ እንዲያደርግ ይረዳዋል ማለት ነው። ስለዚህ ሰውነታችንንም እየጠቀምን እኛም ደስ የሚል የሚጣፍጥ ነገር እየጠጣን like cocktail ነው የሚመስለው።
ይሄኛው ቪዲዮ already 17 ደቂቃ ስለሆነብኝ የአይስክሪሙን አሰራር ቆርጬ አውጥቼዋለሁ።
በቃ cocktail እንደመጠጣት በሉት። Crunchy ነት አለው ምናምን በጣም ደስ ይላል።
ለሳምንት ወይም ለሰሞኑን አስገባላችኋለሁ ማለት ነው።
ሞክሩትና tag አድርጉኝ ኢንስታግራምም ላይ ይሁን እዛው ዩቲዩብም ላይ እላችኋለሁኝ።
እነዚህን ፊት ለፊት ላይ የምታያቸውን እንደ banana፣ እንደ pistachio፣ እንደ date ወይም ቴምር አይነቶቹንና የምትመለከቱትን እዚህ ጋር mint ኡን፣ wild blueberry፣ Honey ማር ወይም maple syrup፣ almond butter እነዚህን የመሳሰሉትን ነገሮች የምታገኙ ከሆነ አዘጋጅታችሁ ደግሞ እኔ ስሰራ አብረን አይስክሪሙ መስራት እንችላለን ማለት ነው።
አሁን ደግሞ ቀጥሎ የአይስክሪም አሰራር እንዴት አይስክሪም ከ fruit ኦች በጣም በሚጣፍጥ ሁኔታ እንደምንሰራ ተከታተሉኝ፣ ጠብቁ።
ስለዚህ በሚቀጥለው ጊዜ ይዤላችሁ ቀርባለሁ። በጣም ከይቅርታ ጋር ለሰው በዝቶ ረዝሞ በጣም boring እንዳይሆን ከማሰብ የተነሳ ነው ረዝሞ፣ ለዛ ይቅርታ አድርጉልኝ። የሳምንት ሰው ይበለን። Bye።